አዎ አድርጌዋለሁ። በቅናት ተነሳስቼ ነው ያደረኩት። ወይኔ ምንድን ነው የምትለኝ? ምንድን ነው የምትጨቀጭቀኝ እንዴ?
በቃ መጥረቢያውን በደም ተነክሯል እና የአክስቴ ባል ወድቋል መሬት።
እንዴ ምን ብሎህ ነው? ምን ተናግሮ ነው? ይሄ ያሳደግኩት ልጅ ነው መቼም እንደዚህ አይነት እንትን የሚልክብኝ። ምንድን ነው ያለህ?
ምንድን ነው የሚልክብሽ? ለምን ይልክብሻል? አንቺ መታሰር አትፈልጊም አይደል? አይደል? በይኝ፣ መታሰር አልፈልግም።
መታሰር አልፈልግም።
ጎበዝ።
ስለ ባለቤት ለምን ታወራለህ? በቃ ስለ እሱ ነገር ጠየቀኝ አይደለ? የእሱን አስተዳደግ አኗኗር ነገርኩህ። ምንድን ነው?
ወንዝ ወራጅ ወንዝ ነው።
እዛ በቃ ጥየው መጣሁ።
ሬሳው እስካሁን አልተገኘም ማለት ነው?
አልተገኘም። የምን መጥረቢያ ምንድን ነው የምታወራው እንዴ? ምንድን ነው የምታወራው እንዴ?
ሰላም ሰላም፣ ጤና ይስጥልኝ የተወዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። እንግዲህ ዛሬም በአንድ አዲስ ነገር ተከስቻለሁ ማለት ነው። እንግዲህ ሰሞኑን ትንሽ ቅዝቃዜያማ ነው፣ ዝናብ ነው። ቶሎ ቶሎ ስራ ለመስራት ትንሽ አስቸጋሪ ሁኔታ ላይ ነው ያለ ነው። ያም ሆኖ ግን እንግዲህ ከእግዚአብሔር ጋር ስራዎችን እየሰራን እንገኛለን ማለት ነው። ዛሬ እንግዲህ አንድ ጥቆማ ደርሶኛል። እሱም ጥቆማ ምንድን ነው? አክስቴ እንግዲህ ያው ዘመኑ ከፍቷል። አክስቴ ባለቤቷን ስትገድል አይቻለሁ ብሎ እንግዲህ የገዳይ የእህት ልጅ ማለት ነው ጥቆማውን ያደረሰና እንዴት ገደለችው፣ ለምን ገደለችው የሚለውን ሂደን ከቦታው ማጣራቶችን አድርገን ለእናንተ የምናደርስ ይሆናል። እናንተ ግን እንደተለመደው ይህንን ቪዲዮ like፣ comment፣ share በማድረግ እይታ እንዲያገኝ ማድረግ አለባችሁ ማለት ነው። ቪዲዮዎች እየታዩ አይደለም፣ share እየተደረጉ አይደለም። እናንተ ደግሞ በዚህ ነው የምታግዙኝ ማለት ነው። ለተቻላችሁ ሰዎች share እያደረጋችሁ ይህን ቪዲዮ ለብዙ ሰው አዳርሱ እላለሁ። ምክንያቱም ደግሞ እንግዲህ የሆነው ሆኗል። ድርጊቱ ከተፈጸመ በኋላ መቼስ ባይሆን ጥሩ ነበር፣ ግን ሌላውም ሰው እንዲጠነቀቅ ማህበረሰቡም ጥንቃቄ እንዲያደርግ share መደረግ አለበት ማለት ነው። Share ማድረግ እንዳይረሳ። ዋናውን ነገር እዛ ሄደን የምንሰማ ይሆናል። Subscribe ም እያደረጋችሁ የኔው የልዑል ሚዲያ ቤተሰብ ሁኑ እላለሁ። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። እንሂድ። እንግዲህ ውድ ተመልካቾቼ ጥቆማውን ያደረሰኝ ወንድሜ እሱ ነው ማለት ነው። ምን እንደምላችሁ አላውቅም። Information ኦችን እስኪ ሰብሰብ ላድርግ ልስማ እኔም እና ከዛ በኋላ ወደ ቀጣዩ ነገር እንሄዳለን ማለት ነው። ሰላም ወንድሜ፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ደህና ነኝ። እስኪ መጀመሪያ ከስምህ ልነሳ።
እሺ፣ ስሜ ሰለሞን ውብሸት እባላለሁ።
እሺ ወንድሜ ሰለሞን፣ ምንድን ነው የገጠመህ ነገር፣ ያየኸው ነገር? በእርግጥ ያው በስልክ ነግረኸኛል። እኔም ትንሽ ስራዎች ስለሚደራረቡ ነው ቶሎ ያልመጣሁት፣ ግን ቢደራረቡ መጥቻለሁ። እንግዲህ ይሄ ዝም የሚባል ጉዳይ ስላልሆነ ማለት ነው። እሺ።
ያው ያንተን ቻናል በጣም በተደጋጋሚ እከታተል ነበርና እኔ ህይወት ላይም የተፈጠረ አንዳንድ ነገር ስለነበር እሱን እንቅልፍ ስለነሳኝ ለአንተ ለመናገር ነበር የመጣሁት። ያው እንዳልከው በስልክ ቢሆንም contact አድርገን መጥተሃል።
እና ያው መቼም ነገሩ አሳዛኝ ነው። የሰማሁት ነገር ሁሉ አሳዛኝ ነው። ግን እንዴት ነው ክስተቱ የተፈጠረው? እስኪ አንተስ እየኖርክበት ያለው ሁኔታ ከነሱ ጋር እንዴት ነበረ?
እሺ፣ ያው እኔ እንግዲህ ከአክስቴና ከባሏ ጋር ነበር። ያው ልክ እንደ እናት አባቱ ነው ያሳደጉኝ እና በቃ አክስቴም ማለት ለእኔ ልክ እንደ እናት ነች፣ ባሏም እንደ አባት ነው። እነሱ ነው ትምህርት የሚያስተማሩኝ፣ ሁሉንም ነገር እዚህ ደረጃ ያደረሱኝም እነሱ ናቸው። እና ያው ከ4 ወር በፊት፣ 4 ወር እንደዛ አካባቢ ይሆናል። ከዛ በፊት የሆነ የተፈጠረ ክስተት ነበርና እሱ እንቅልፍ ስለነሳኝ በቃ እውነትን ተሸክመ ስትኖር በቃ ይከብዳል።
ውሸት ነው እያልክ ለመኖር ይከብዳል።
እውነትን ማጋለጥ የግድ ነው ብዬ ስላሰብኩ ነው። የገዛ አክስቴ ብትሆንም ድርጊቱን የፈጸመችው እሷ ብትሆንም ግን እሱም ልክ ለእኔ እንደ አባት ነበር፣ ባይወልደኝም አሳድጎኛልና።
አንተ ደግሞ ይሄ ሰላም አልሰጠህም በዋነኝነት።
ይሄ ምንም መቼም ሰላም አይሰጠኝም።
እስኪ ንገረኝ፣ እንዴት ነው? መቼስ በመጥረቢያ ነው መታ የገደለችው ነው ያልከኝ?
አዎ።
እስኪ እንዴት ነው ክስተቱ የነበረው? እንዴት ነው?
እሺ፣ ክስተቱ ከ4 ወር በፊት አንድ ቀን፣ ቀኑን በትክክል ባላስታውስም የሆነ ቀን ምሽት ላይ እኔ ከጓደኛዬ ጋር ነበር ማድረውና አንዳንዴ እየወጣሁ አድራለሁ ከጓደኛዬ ጋር።
ጓደኛ ቤት?
አዎ ጓደኛዬ ቤት።
ተማሪ ነህ ማለት ነው?
ተማሪ ነኝ። አዎ በስራም እንዲሁ ስለ ትምህርትም አንዳንዴ እየወጣሁ አድራለሁ ጓደኛዬ ጋር።
ከወጣቶች የሚጠበቅ ነገር ነው።
አዎ ያው በዛ አጋጣሚ የወጣሁበትን ምሽት ነበር እና ድንገት ጓደኛዬ ጋር በሆነ አለመግባባት ማታውኑ ተመልሼ ገባሁ። ግን ስመለስ አክስቴም ባሏም ቤት ውስጥ ማንም አልነበረም። ቤት ስመጣ እና ማንም ስላልነበረ ገብቼ በጊዜ ተኛሁ።
ማለት የት ሄደው? የት ሄደው ነው?
አላወቅኩም። ሁሉም ቤቱም ጸጥ ያለ ነበር እና ቤት ገብቼ ከዛ እኔ ብቻዬን ተኛሁ። ደብሮኝም ነበር ከጓደኛዬ ጋር መጥፎ ምልልስ ስለተመላለስ። ከዛ በኋላ ግን ድንገት ያላሰብኩት ነገር ነው የተፈጠረው።
ምን አይነት ነገር?
አክስቴና ባሏ ማታ እንዲሁ ሲጨቃጨቁ ነበር እና እኔ እንደመጣውም አላወቁም። በቃ እኔም ከጓደኛዬ አስደብሮኝ ስለነበር ጓደኛዬ እነሱም ውጭ እንደማድር ስለሚያውቁ በቃ በዛ ምክንያት እንዲሁ በቃ ገብቼ ተኝቼ ነበር እና ማታ ግን ጭቅጭቅ እየሰማሁ ነበር ቤት ውስጥ።
ሁለታቸው ባልና ሚስቶች ነው የሚጨቃጨቁት?
አዎ ሁሌም አልፎ አልፎ ይሄ ነገር ይከሰታል። ግን እንደ ማለት የከፋ ደረጃ ደርሶ አያውቅም። ያው ግን ሁሌም ይጨቃጨቃሉ። የሆነ አለመስማማት እየመጣ ነበር ከጊዜ በኋላ። እና በቃ ጭቅጭቁን እየሰማው ወደ ቤት ውስጥ ገባው። ልክ ወደ እነሱ መኝታ ቤት ውስጥ ስገባ በቃ ምንም ያልጠበቅኩትም ያላሰብኩትም ነገር ነው ያየሁት። በቃ መጥረቢያውን በደም ተነክሯል እና የአክስቴ ባል ወድቋል መሬት ላይ እና እኔ ሌባ ነው የመሰለኝ እና በድርጊቱ ተደናግጬ ምናምን ቆሜያለሁ። በቃ ፈዝዤ ቆሜያለሁ ለብዙ ሰዓት። ከዛ በሰዓቱ ውስጥ ማንም አልነበረም። የአክስቴ ባል ብቻ ወድቋል። ሁሉም አልነበረችም።
አክስት አልነበረችም? እንደዛ ካደረገች በኋላ የት ሄደች?
አላወቅኩም የት እንደሄደች። ግን በቃ እንደዛ ሆኖ እሱ ወድቋል መሬት ላይ እና እኔ መናገርም አቅቶኛል። ባየሁት ነገርም ደንግጫለሁ። እና በቃ መሬቱም በደም ተነክሯል። ምን ማድረግ እንዳለብኝ አላውቅም። እሱንም ወይ አልረዳሁትም።
ደንግጠህ እዛው ላይ ግን ቆመሃል።
ቆሜያለሁ በቃ። ከዛ አክስቴ ከየት መጣች ሳይባል መታየችኝና እሷን በጣም ደንግጣ ጮኸች። ምን ትሰራለህ ምናምን ብላ ስትጠይቀኝ
አይዞህ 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 ችግር የለውም። አሁን እሱን አታስታውስ። አሁን ማስታወስ ሳይሆን እሱ
እንዴት ነው ምን
አይዞህ ችግር የለውም። አይዞህ ችግር የለውም ንገረኝ።
በቃ እሱም ወድቋል እና እኔን አይታ ጮኸች። ከዛም በድርጊቱ ግራ ተጋብቻለሁ።
አይዞህ ረጋ በል። አሁን ትክክለኛው ሰው ነው እየተናገርክ ያለው እና ረጋ ብለህ ዝም ብለህ የተሰማህን ንገረኝ።
ከዛ አክስቴ እኔን ምንም ነገር እንዳላየው እና ህይወት እንደነበረው እንዲቀጥል ህይወቴ በቃ አስጠንቅቃ ደጋግማ ነገረችኝ። ግን በሰዓቱም እየሰማኋት አልነበረም። ምክንያቱም እኔ ባየሁት ነገር በጣም ስለደነገጥኩ ፈዝዤ ዝም ብያለሁ። ከዛ በዛ መደናገጥ ውስጥ እኔን ድጋሚ ወደ መኝታ ቤት አስገብታ ቆለፈችብኝና ስልኬንም ተቀበለችኝ። ከዛ ከአንድ ከሁለት ከሶስት ሰዓት በኋላ ሁሉ ነገር ምንም ያልተፈጠረ እስኪመስል ድረስ ቦታው ሁሉም ተሸክፏል፣ ሁሉም ነገር። ከዛ በኋላ ያን ነገር አይቼ ደነገጥኩ። የት እንደሄደም ጠየኳት እና ሕክምና እንደሚደረግለት እና በድንገት እንደተመታ ለእኔ ነግራ ለማሳመን ሞከረች። ግን
ስለዚህ አሁንም አልሞተም እያለች ነው ያለችው ማለት ነው።
አልሞተም ነው እያለችኝ ያለችው እስካሁን። ግን እኔ የሆነውን ነገር ሁሉ አይቻለሁ።
እንደማይድንም አይተዋል።
አዎ አልፏል።
ችግር የለውም ምን ያጣራሉ።
አልፏል።
ስለዚህ ቤተሰቦቹ ቤተሰብ የሉትም ማለት ነው። ሲጠይቁ ምን የት ሄዷል እያለች ነው? ስራ ሄዷል እያለች ነው ወይስ ምንድን ነው?
ለእነሱ የምትሰጣቸው የተለያየ አይነት ምክንያት ነው። ግን እስካሁን ቤተሰቦቹም ከእሱ ጋር በሆነ case እንዲሁ ስለተኮራረፉ ያን ያክልም ግድ ሰጥቷቸው የሚጠይቅ ሰው የለም። ግን ሲገናኙ የምትሰጣቸው ምክንያት የተለያየ ነው።
እኔን ግን በቃ አሁንም የት እንዳለ እስካሁን አልነገረችኝም።
ስትጠይቃትም ፈቃደኛ አይደለችም።
ፍቃደኛ አይደለችም። የት እንዳደረሰችውም አላውቅም። በቃ እኔ እንደ ሞት አይቼዋለሁ፣ ወድቋል። እንደዛ ሊተርፍ አይችልም። ይሄ ከኋላ ከጭንቅላቱ ትንሽ ዝቅ ብላ ነው የመታችው እና እንደዛ በደም ተለውሶ ሊተርፍ አይችልም። እና ይሄን ነገር ለብዙ ወራት አሁን ይኸው አራተኛው ወር ሆኖታል። ለ4 ወር ያክል በውስጥ ይዤ ዝም ብለው ግን ያንተን ቻናል ስመለከት በቃ እኔም አንድ ተጠቂ ነኝና እንደ አባቴ ነው።
ባይወልድም አሳድጎኛል ብለኸኛል።
አሳድጎኛል። በቃ ለዚህ እዚህ ደረጃ ላይ ያደረሰኝ እሱ ነው።
አክስትህም ስለሆነች እንደዚህ አይነት ሚስጥር ልትደብቅላት አትችልም።
አልችልም። የፈለገ አክስቴ ብትሆን እሱ ልክ ለእኔ ከአባቴ በላይ ከእሷም በላይ ነው፣ ከማንም በላይ ነበር ለእኔ። እሱን ያስተማረኝ።
መልካም ሰው ነበር ማለት ነው።
መልካም ነው። እስኪ ማን ነው በዚህ ሰዓት ማንንም ወስዶ የሚያሳድግ በዚህ ኑሮ ውድነት? እሱ ግን ለእኔ ብዙ ነገር ከፍሏል ከምነግርህ በላይ።
እስኪ እንደው ወደኋላ ልመልስህና ምን እንደሚያጨቃጭቃቸው ጉዳይ ምንድን ነው የማያግባባቸው የነበረው ጉዳይ?
እሱ ያ ድርጊት ከመፈጠሩ ከትንሽ ጊዜ በፊት በጣም ትቀናለች እና ስለ አንድ ሴት በተደጋጋሚ ታነሳ ነበር። ስሟን እንኳን አላስታውስም፣ ብቻ ግን ስለ እሷ ሴት በጣም በተደጋጋሚ እያወራች ሁሌ መጨቃጨቂያቸው ነበረች። የስራ ባልደረባው እንደዛ ነገር ነች እና ሁሌ ነው የሚጨቃጨቁት፣ ሁሌም ነው እንደዛ የሚያደርጉት። በቃ ጭቅጭቃቸው አያቆምም እና በእንደዛ በቅናት ይመስለኛል ተነሳስታ እንደዛ ያደረገችው እንጂ አለም።
ተረጋጋ። በቅናት ነው።
አዎ በቅናት ነው።
ይከብዳል። እውነት ለመናገር እስከ ዛሬ ማለት ተሸክመው ስለኖርክ አሰብኩት ምን ያክል ሊከብድ እንደሚችል። ማለት አሁን አንተ እነሱ ጋር ስታድግ እናትህን ስለማታውቃት ነው ወይስ እናትህ ከእነሱ ጋር እንድትኖር ነግረህ ነው?
እንደዛ ሳይሆን እኔ እንደተወለድኩ ነበር የታመመችው እናቴ እና ከዛ ጊዜ ጀምሮ እኔ ነፍስ ካወቅኩበት ጊዜ ጀምሮ
እነሱ ጋር ነው
እሱ ነው የወሰደኝ።
Okay።
እና
እንዴት 4 ወር ቻልከው?
ምን ማድረግ እችላለሁ? አክስቴም ይመለሳል ብላኝ በተስፋ ስጠብቅ ነበር። ያየሁትን ነገር ማመን አልፈልግም። እንደዛ እንደሆነ ማመን አልፈልግም።
ደህና ሆኖ ይመጣል ነበር የምታስበው።
አዎ እንደሚመጣ ነው የማስበው።
ከዛ በኋላ ግን መጥቶ አያውቅም።
አዎ።
ሕክምና ቦታ እያለ ካለች ሕክምና ቦታ እያለች ትሄዳለች እሷ check ለማድረግ።
አንዳንዴ ትወጣለች። አዎ እሱን ለመጠየቅ እየሄድኩ ነው ትላለች። ግን እኔም ተከታትያትም አላውቅም፣ የት እንዳደረሰችውም አላውቅም።
በጣም የሚያሳዝን ነገር ነው እየነገርከኝ ያለው። ብቻ እስቲ ያው እውነቱን እንድናጣራ እግዚአብሔር ይርዳል። እምልህ እንደዚህ አይነት እንትኖች ነገሮች ተበራክተዋል። በጣም ከባድ ነው። አሁን ስጋ ስለሆነች አክስት ስለሆነች ሳይሆን እንደ ኢትዮጵያዊ እንደ ማንኛውም ሰው ተቆርቁሮ ይህንን ጥቆማ ስለሰጠኝ በመጀመሪያ በፈጣሪ ስም በጣም አመሰግናለሁ። በጣም ነው የማመሰግነው።
እኔ እውነቱን ብቻ ነው የምፈልገው። እውነትና እውነት ብቻ ይውጣ ነው የምለው። በቃ እኔ ሌላ ምንም አልፈልግም።
እንጂ አክስት ስለሆነች ይሄንን ነገር አትሸፍንላትም።
አልፈልግም፣ አልሸፍንም። አክስቴም ትሁን ማንም የገዛ እናቴም ብትሆን አደርገዋለሁ። እውነታው ብቻ ይጋለጥልኝ ነው የምልህ እኔ።
በጣም ጥሩ።
በቃ ፍርድ ይሰጥልኝ፣ እውነታው ተጋልጦ በቃ ፍርድ ብቻ ነው የምፈልገው።
እንግዲህ እስቲ እኛ በዋነኝነት እንደኔ በህይወት ቢኖር ይሄ ሰው በጣም ደስ ይለኛል። በመጀመሪያ ደረጃ በጣም እግዚአብሔርም በህይወት ቢኖር እኔ በጣም ደስ ይለኛል። ካልሆነ ደግሞ እንግዲህ አርፎ ከሆነም or ለመደበቅ ከሆነም ይሄን ሁሉ ነገር ይሄን ሁሉ ርቀት የሄደችው እንግዲህ ያው ምንም ጥርጥር የለውም አንተም መበርታት ነው የሚገባ። በአንድም በሌላ መንገድ ነገሩን አወጣጥቼ እንዳደረገችው ካመነች or በህይወት እንደሌለ ካመነች ወደ ህግ ነው የምወስዳት። ይሄ ምንም የኔ ስራም ስለሆነ ማለት ነው። እና ብቻ ግን አንተ የሰጠኸኝ ጥቆማ በጣም እጅግ ጥሩ የሚባል ጥቆማ ነው የሰጠኸኝ። እንግዲህ አስፈላጊም ከሆነ አላደረኩም ብላ የምትክደኝም ከሆነ አንተ እንዳደረገችው በአይንህ እንዳየህ ከፊት ለፊቷ ትነግርልኛለህ።
አዎ በአይኔ ያየሁትን ነገር መካድ አልችልም።
በአይን የታየ ነገር አይካድም። በጣም ጥሩ። ከዘመኑ ወጣት ለየት ያልክ ወጣት ሆነህ ነው ያገኘሁህ። በዋነኝነት ማለት ያው እንደዚህ አታድርግ ከተባለ ማንም ሊያደርግ አይችልም ደፍሮ። ይሄ ደግሞ የህይወት ጉዳይ የነፍስ ጉዳይ ነው። ስለነገርከኝ በጣም አመሰግንሃለሁ ወንድሜ ሰለሞን ማለት ነው። እንግዲህ እውነቱን እኔም አጣርቼ በህይወት ካለም እንግዲህ ባደረገችው ስራ እንድትቀጣ፣ ህይወት ከሌለ ደግሞ አንተ ራስህን ማጠንከር ራስህን ማበርታት ነው። የምትኖሩትስ እንዴት ነው? በቀበሌ ቤት ነው ወይስ በግል ቤታቸው ነው?
የኪራይ ቤት ነው። በኪራይ ቤት ነው የምንኖረው። የተከራየ ነው። እሱም ያው
እንደው ጎረቤት ግን የት ሄደ ምናምን አይልም መጥቶ ታዲያ?
ያው ብዙም እሷ ኃይለኛ ስለሆነች ጸባዩዋ ትንሽ ከበድ ስለሚል ማንም
ማንም አይጠይቃትም። አንተ ነሽ እሷን ቢያንስ የጠይቋት እሱ መልካም ነው ሰው ምን ስላልከኝ ከሰላምታም ከምንም አንፃር ግቢው ካለው ሰው ጋር ተከራይ እንግዲህ ይኖራል እናንተ ግቢ ውስጥ እና ከዛም ሰላም ከሆነ ቢያንስ የት ሄደ ብሎ አንተ ሊጠይቁ ይችላሉ።
አዎ አንዳንድ ከእሱ ጋር የሚቀራረቡ መልካም ጉርብትና የነበራቸው ሰዎች ይጠይቁኛል ሲያገኙኝ በተደጋጋሚና ለስራ እንደወጣ ነው የምነግራቸው። ለስራ
ለእነሱም ለስራ እንደወጣ ምክንያቱም ያው አክስትን ትፈራ ነበረ።
አክስቴ የምትለኝም እንደዛ ስለሆነ በቃ እኔም ግራ ስለገባኝ ምን እውነቱ ምን እንደሆነም ምን ላይ እንደደረሰም እስካሁን በቃ ማመን ስላልቻልኩ እንደዛ ነው የምላችሁ።
አንተ ቢሆንስ ለእኔ ስለነገርከኝ በጣም አመሰግንሃለሁ። ውድ ተመልካቾች እንግዲህ ያው የሰማችሁት ነገር ትንሽ ለየት ያለ ለጆሮ አስደንጋጭ ነው። እንደተለመደው እውነታውን ሄደን ከስፍራው የምናጣራና ለእናንተ እውነቱን የምናሳይ የምናጋልጥ ይሆናል። እስከ ፕሮግራሙ ፍጻሜ እንደተለመደው አብራችሁን ቆዩ። እንግዲህ ያው ውድ ተመልካቾች ስፍራው ደርሻለሁ። ቤቱንም አሳይቶኛል ሰለሞን ማለት ነው። እዛ ጋር ደግሞ ደርሰን ያው ከእናንተ ጋር እንደተለመደው እውነቱን አብረን የምናጣራ ይሆናል። አብሮነታችሁ ስላለ በጣም ደስተኛ ነኝ። Subscribe ማድረጉ እንዳይረሳ። ተከተሉ። ይሄ ነው እንግዲህ የተሰጠኝ ቤት። እዚህ ቤት ሰላም ነው። እንዴት ነሽ? ሰላም ነው ወይ? ወይዘሪት ቤተልሔም እንዴት ነሽ? ይቅርታ ወይዘሮ በሚለው ይስተካከልኝ። እንዴት ነሽ? ሰላም ነው። እኔ ልዑል እባላለሁኝ።
ምን ፈልገህ መጣህ?
እኔ ያው ሰፈር ለሰፈር አንዳንድ ጥያቄዎችን እጠይቃለሁኝ። ከሚዲያ ነው የመጣሁት እና ያው ብዙ ሰዎችን እዚህም እዛም እሸልም ያለው ዛሬ ደግሞ ከአንቺ ቤት እግር ጣለኝና ያው ሽልማት ይኖረኛል።
እንዴ ዝም ብሎ በሰው ቤት እንኳን እንዴ ዝም ብሎ?
እዚህ ኧረ ምን ችግር አለው እናቴ። ያው ማለት እዚህ ቤት የመጣሁት እንዳልኩሽ መልካምነትሽን ሰምቼ በሰፈሩ ሰው ምስጉን ስለሆንሽ ሰምቼ እሱን እንግዲህ እሱንም ለማበረታታት እና ኢትዮጵያዊነትንም ለማጠንከር ነው።
እሺ በቃ አንድ 10 ደቂቃ በሰው ቤት ዝም ብሎ አይንኳኳም። ምን ማለት ነው?
ምን ችግር አለ? እኔ እናት
አይ ሳትጠይቅ ሳትንትን ሳትል ዝም ብለህ ትመጣለህ
እኮ እየጠየቅኩ አሁንም እኮ ከቤት አልገባሁም።
እሺ ችግር የለም በቃ
እናውራ። መግባት ይቻላል?
ይቻላል። ግባ።
እሺ አመሰግናለሁ። እንዴት ነሽ?
እግዚአብሔር ይመስገን።
እሺ እናቴ። እንግዲህ ውድ ተመልካቾቼ ያው በእህታችን መልካም ፈቃድ ማለት ነው ቤቷ ገብተናል። እንግዲህ ጥያቄዎቹን ተጠይቃ ለጥያቄዎች ትክክለኛ መልስ ከሰጠችኝ ሽልማቶች ይኖራሉ ማለት ነው። እንግዲህ እስከ ፕሮግራም ፍጻሜ አብሮነታችሁ አይለየን። ሰላም እህቴ፣ እንዴት ነሽ?
እግዚአብሔር ይመስገን።
እንዴት ነሽ?
እግዚአብሔር ይመስገን።
እስኪ ከስምሽ ልነሳ፣ ስምሽን ብታስተዋውቂ።
እንዴ ስም ምናምን ምን ያስፈልገዋል? አይ ምን ለዚህ ነው እንዴ የመጣኸው? ምን ፈልገህ ነው የመጣኸው? ለዚህ ስም ምናምን በቴል ምናምን ነው ውስጥ የሰማኸው ነገር አለ ምንድን ነው?
አይ በጭራሽ ስለ ስምሽ እኮ ከጎረቤቶች ሰምቻለሁ። በእርግጥ ያው ለፕሮግራሙ ድምቀት ነው።
አይ ስም ምናምን ምን የሚያስፈልግ ነገር አለ? የመጣኸውን ነገር ተናግረህ መሄድ ትችላለህ።
እሺ ይቅርታ እንግዲህ ያው የማይጠይቅ ጥያቄ ከጠየቅኩ በጣም ይቅርታ።
እሺ ችግር የለውም።
እስኪ እንዴት ነው ኑሮ? እንዴት ነው?
እግዚአብሔር ይመስገን ቆንጆ ነው።
መልካምነትሽ የማይገለጽ ጥሩ እህትም በጣም መልካም ሴት እንደሆንሽም ሰምቻለሁ። ለረጅም ጊዜ አንድን የእህትሽን ልጅ እያሳደግሽ እንዳለም ሰምቻለሁ።
አዎ ላሳድገው ምን አላችሁ እና ተዛስ ምን ታዲያ አምጥቼ ተገጠር አምጥቼ እያስተማርኩ እየቀለብኩ ባሳደግኩት ትምህርት ቤት ባስገባሁት ምን ብሎ ነው የመጣው?
No ጥሩ ነው እያልኩሽ ነው እናትዬ። ምንም አላልኩኝም። ጥሩ ተግባር ጥሩ ሙያ ነው እየሰራሽ ያለሽ ነው ያልኩት።
አይ ምን ያላችሁ ነገር አለ ብዬ ነው።
ኧረ በጭራሽ ምንም ያለኝ ነገር የለም።
ምን አይ
ምን ይለኛል ብለሽ ነው?
እሺ
ምንም አላለኝም። እንዴት ነው ታዲያ ህይወት?
እግዚአብሔር ይመስገን።
በምን ስራ ላይ ነው የምትገኙ?
እኛ ያው ተባራሪ ስራ እንሰራለን።
ማለት ተባራሪ የሚባል ስራ አለ?
በተገኘው። በተገኘው እንሰራለን።
በጣም ጥሩ ነው። እንደው የትዳር ሁኔታስ እንዴት ነው?
እግዚአብሔር ይመስገን። ምን ነው ስለ ትዳር አወራህብኝ እንዴ? ምንድን ነው አንተ የምትፈልገው ነገር አለ? ምንድን ነው ሌላ ነገር እንዴ?
የምፈልገው
በቃ የምትፈልገውን ተናገርና ሂዳ በቃ። እንዴ ምንድን ነው ትዳር ምናምን ምን አበባ ምን አስባለ?
አሁን እኮ ያው ማለት አግብተሻል፣ ትዳር ላይ ነሽ አይደለሽም ለማለት እኮ ነው የፈለኩት። ሌላ ምንም የተለየ ነገር የለውም።
አዎ እግዚአብሔር ይመስገን። ያው እያየሁ ነው። ቤቴ ውስጥ ገብተህ ነው ያነጋገርከኝ። ይሄ ቤቴ ነው።
ገባኝ። አዎ። እና ባለ ትዳር ነሽ ማለት ነው?
አዎ።
እና ትዳር እንዴት ነው?
እግዚአብሔር ይመስገን ቆንጆ ነው።
የልጆች እናት ነሽ?
አዎ።
በጣም ጥሩ። ስንት ልጆች አሉሽ?
ሁለት።
ሁለት ልጆች አሉሽ?
አዎ።
የት ሄደው ነው ታዲያ?
አይ የሉም፣ ሊጫወቱ ወጣ ብለው ነው። ምነው ይሄን ሁሉ መረመርከኝ? ምነው ጠየቅከኝ? ምነው እንዴ?
እኔ እየመረመርኩሽ አይደለም። ለምን እመረምርሻለሁ እናቴ?
አይ
እኔ ፖሊስ አይደለም።
አይ የፖሊስ ጥያቄ ያደረግከው እንትን አልክ።
ኧረ ያው ማለት የፕሮግራሙ ሁኔታ ነው እንደዚህ እንትን የሚያስብለኝ።
እሺ እሺ
ማለት እናቱ ታማ ለረዥም ጊዜ ስላሳደግሽው ልጅ ሰምቻለሁኝ እና እንዴት ነው እስኪ ስለሱስ ነገር እስኪ አጫውቺኝ።
እግዚአብሔር ይመስገን። ምን ነው አምጥቼ ይኸው አስተምሬ እዚህ ወግ ማዕረግ አድርሼዋለሁ። ተገጠር አምጥቼ ነው እኔ ነኝ ያሳደግኩትኝ አስተምሬ እግዚአብሔር ይመስገን ይኸው አሁን እዚህ ደረጃ ደርሷል። ምንድን ምን ብሏችሁ ነው እንደዚህ የምታጣራው?
ኧረ በጭራሽ ምንም አላለኝም።
እንዴ ምን ያላችሁ ነገር አለ? እሱ ባሳደግኩት እዚህ ደረጃ ባደረስኩት ቁም ነገር ባደረስኩት ደግሞ እንትን ጋር ነው እንዴ የምኖረው?
በጭራሽ ምንም ነገር አላለኝም። ኧረ በጭራሽ አይ፣
ምን ተጠላጋ ነው ያለሁት? ምንድን ነው ምን ልኳችሁ ነው እነሱ?
አሁን እኮ እያልኩሽ ያለሁት እናቴ በጣም መልካም ተግባር ነው እየሰራሽ ያለሽው ነው።
እንዴ? እሺ እሺ
እኮ ምንድን ነው ታዲያ ማለት እንዴት ነው ያሳደግሽው? እንዴት ነው ከእናቱ ነጥለሽ ያመጣሽው? በህመም ነው አይደል እናቱ? እናቱ ስላመማት ከዛ ጊዜ በኋላ በስንት ዓመቱ ነበር ያመጣሽው?
አዎ። አዎ። በጣም። አላውቅም፣ የሆነ 4 ዓመት ምናምን ቢሆነው ነው ሲመጣ።
Okay፣ እዛ okay፣ የ4 ዓመት ልጅ ነው ማለት ነው።
አዎ።
ከዛ በኋላ አንቺ ነው ያሳደግሽው።
አዎ።
በጣም ጥሩ። ባለቤትሽም አብሮ ነው ያመጣው ወይስ እንዴት ነው? አላገባሽም ነበር ያኔ ስታመጪው?
ስለ ባለቤት ለምን ታወራለህ? በቃ ስለ እሱ ነገር ጠየከኝ አይደለ? የእሱን አስተዳደግ አኗኗር ነገርኩህ። ሌላ ምንድን ነው የፈለግከው? ስለ እኔ ባለቤት ምን የምታውቀው ነገር አለ? ምን አለ የምታውቀው ነገር? አሃ።
ተረጋጊ እንጂ።
ምንድን ነው መረጋጋት ማለት እንዴ? ስለ እኔ ባለቤት የምታውቀው ጉዳይ አለ?
ምን አውቃለሁ?
ምን አለህ እሱ ነውስ? ምን ወሬ አውርቶህ ነው?
ኧረ እኔ ምንም ኧረ በጭራሽ።
ያወራህ ነገር አለ? እና ታዲያ እሺ፣ ታዲያ ምንድን ነው ፈለጋችሁ ታዲያ?
አቶ ደሳለኝ የሚባለው አይደል ባለቤት?
አዎ።
እኮ እኔ አሁን አቶ ደሳለኝና ወይዘሮ ቤቲ በጣም መልካም ባልና ሚስት እንደሆኑ እዚህ ግቢ ውስጥ ባሉ ሰዎች እዛኛው ቤት እንትን እያልኩ ስለነበር ቃለ መጠይቅ እያደረኩ ስለሆነ ለዛ ነው እኮ እዚህ የመጣሁት። ለምንድን ነው የምትበሳጨው?
አይ በጣም ባለቤትሽ ምናምን ስላልክ ነው። ምን ለምንድን ነው የመጣኸው? ምን ብሏችሁ ነው?
አሁን የት ነው የሚገኙ ባለቤትሽ?
የለም ለስራ ወጣ ብሏል። ምን ነው ፈለግከው?
ቢገኝ በጣም ደስ ይለኛል።
አይገኝም።
ለፕሮግራም።
ለስራ ወጣ ብሎ ነው የሚሰራው። ወደ field ነው የሚሰራው።
እዚህ ከተማ ውስጥ አይደለም?
አዎ።
በጣም ጥሩ። እና ብቻሽን ነው ማለት ነው?
አዎ፣ ከልጆቼ ጋር።
ታዲያ ማለት ልጆች ውስጥ ታዲያ እንዴት ነው እንትን እያሉ ያሉት? ማለት ልጆቹ አሁን ብቻሽን አይከብድሽም ወይ?
አይ ይመጣል፣ ይሄዳል፣ ይመጣል፣ ይመላለስ፣ ተመላላሽ ነው።
በየስንት ጊዜው ይመጣል?
በየወሩም በየምንም እንደተመቸው ይመጣል።
እንደዛ እያለ ነው እንጂ እዚህ ነው በዋነኝነት፣ ሌላ ቦታ ነው ስራ ቦታው።
አዎ።
በጣም አሪፍ፣ በጣም አሪፍ እናቴ። ግን እውነት field ነው ያለው ባለቤት?
እንዴ ምን ነው እንደዚህ ጠበቃ እርግጠ የሰማኸው ነገር አለ ነው? እስከ እኔ ምንድን ነው የምታጣራው? ነውስ ደግሞ ምን ያላችሁ ነገር ካለ ንገረኝ በግልጹ።
ማን ነው ምን የሚለው?
ምን አውቃለሁ? የማሳድገው ልጅ ይሆናል እናንተ እኔ ላካችሁ ወይ ማን ይሆናል? እኔ ምን አውቃለሁ?
ለምንድን ነው የሚልከን እኛን እሱ?
ታዲያ እንደዚህ አይነት ጥያቄ እንደዚህ እንደዚህ ምን አባባለ ምን አስጠየቀ?
ማለት እሱ የሚያውቀው ነገር አለ የምታሳድጊው ልጅ የሚያውቀው ነገር አለ?
እ? ምን የሚያውቀው ነገር አለ? ምንም አላ እዚህ ደረጃ ላደረስኩት ላስተማርኩት ምን አለ?
እኮ ለእሱ የምስጋና ሽልማት ልሸልምሽ ነው እኮ የመጣው እያልኩሽ ነው።
አይ ስለ ባለቤትሽ ስለምን ስለምን ስላልክ ነው። ምን የምታውቀው ነገር አለ? የሰማኸው ነገር አለ? ምንድን ነው የሰማኸው ነገር ካለም ተናገር። ምን ልኮህ ነው እንደ የመጣኸው? ምን አደረግ?
ኧረ በጭራሽ።
አይ ሌላ ነገር ስታወራ እንትን ብሎ ነው ስለ ባለቤትሽ ምን አባባለህ ብዬ ነው።
ባለቤትሽ ሲነሳ ምንድን ነው እንደዚህ በጣም ተንጣጣሽ?
እንዴ ምን አንጣጣኝ ደግሞ ጭራሽ እንደዚህ ትለኛለህ እንዴ? እና የጠየቅከው ሌላ ጥያቄ ካለ ሌላ ጥያቄ ጠይቀኝ እንዴ።
ባለቤትሽ እሺ አሁን የት ነው የሚገኘው? እሱን ማወቅ ፈልጋለሁ።
ስራ ነው ስራ ነው ብሎ ነው field ሄዶ ወጥቷል። ወደ field ወጥቷል።
በጣም ጥሩ። ስለዚህ ስልኩን እንድትሰጪኝ እፈልጋለሁ። ደውዬ ስለ አንዳንድ ነገር ነው እጠይቀዋለሁ። ስልኩን ልትሰጪኝ ትችያለሽ?
ስልኩ አይሰራም፣ አይሰራም ስልኩ።
ስልኩ አይሰራም።
አዎ።
ከአንቺ ጋር ታዲያ በምን ትገናኛላችሁ?
አይ ሲመጣል በሌላ ሰው ስልክ ይደውልልኛል።
ሲመጣ ነው ጭራሽ የሚደውልልሽ?
አይ ሊመጣ ሲልም እመጣለሁ ምናምን ይላል። ሲም እያስገባ ይደውላል በሌላ ሰው።
ለመጨረሻ ጊዜ እዚህ ቤት ውስጥ መቼ ነው የመጣው ባለቤትሽ?
ቆይቷል ትንሽ። አሁን ደግሞ ትንሽ ዘገየ።
እኮ ምን ያክል ጊዜ ሆኖ ነው?
አንድ 2 ወር ምናምን ይሆናል። መጥቶ አያውቅም።
የስራው ባህሪ ነው እንደዚህ የሚያደርገው።
አዎ።
ግን እዛ ጎረቤት ደግሞ ልጅ የላቸውም ተብዬ ነው የሰማው የነበረው። ልጆች የላቸውም ተብሎ ነው የሰማሁት።
አይ አለን ልጆች።
የምታሳድጉት ልጅ ብቻ እንዳላችሁ ነው የሰማሁት።
አይ አለ አለን።
እስኪ ፎቶስ እስኪ ያሳየኝ የልጆች።
የልጆች ፎቶ ወይ እንትን አላለም። ቁልፍ ነው። ቁልፍ ደግሞ እኔ ጋር አይደለም ባለቤቴ ጋር ነው።
ፎቶ ቁልፍ ነው የሚቀመጥ?
አዎ ሳጥን ቁልፍ ነው።
ግራ እየገባኝ ነው። ግራ እየተገባው ነው እውነት።
እንዴት በምን ለምን ግራ ይገባሃል? ለማጣራት ምን አስፈለገ?
ማንን ነው የማጣራው?
ምን ለማጣራት አስፈለገ?
እኔ ምንም እያጣራሁሽ አይደለም።
ስለ ባለቤትሽ ምናምን ብለህ የምትጠይቀው ጥያቄ ምን ባለቤት ምን ማጣራት
ባለቤትሽ የት ነው ያለው? የእውነት የት ነው ያለው?
ስራ ነው አልኩህ እኮ ስራ ነው።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ምን ነው የሰማው ነገር አለ እንዴ?
አዎ የሰማሁት ነገር አለ።
ምንድን ነው የሰማው ነገር? ምን ብሎህ ነው? ምን ተናግሮ ነው? ያሳደግኩት ልጅ ነው መቼም እንደዚህ አይነት እንትን የሚልክብኝ ምንድን ነው ያለህ?
ምንድን ነው የሚልክብሽ? ለምን ይልክብሻል?
እና ታዲያ እሱን ባሳደግኩኝ ባበላው ባጠጣው እንደዚህ አይነት እንደዚህ እንትን ይላል እንዴ? ምን ብሏችሁ ነው?
ምን አለኝ
ያላችሁ ነገር ካለ በግልጽ ተናገር።
ምንም አላለኝም። በእናትሽ ተረጋጊ።
እሺ።
ቆይ ለምንድን ነው ስለ ባልሽ ሲነሳ መጀመሪያ ደረጃ ጥሩ ባልና ሚስቶች አይደላችሁም? ያሰቃይሽ ነበረ ነው? ያሰቃይሻል ነው?
አይ አያሰቃየኝም።
እና ምንድን ነው ስለ ባልሽ ሲነሳ ዝም ብለሽ ቁጭ ብድግ የምትይው? ቅድም ጨምረሽ።
አይ ቁጭ ብድግ አላልኩኝም። ያው ትንሽ እንትን ስላልከኝ ነው። ለምን ምንድነው ከየት ሄደ ምናምን ብለህ ብዙ ጥያቄዎችን ስለጠየቀኝ ነው። ምን አስጠየቀ ብዬ ነው።
ብጠይቅሽ ግን ችግር የለውም። ቆይ እስቲ አሁን በቃሽ፣ ችግር የለውም አላበሳጭሽም ከዚህ በላይ። አሁን ሽልማቱን ይዞልሽ የሚመጣ ጓደኛ አለኝ። አሁን ሽልማቱ የምን ይሁንልሽ? የፍሪጅ ይሁንልሽ? የቴሌቪዥን እያየሁ ነው። ሌሎች የ laundry ይሁንልሽ? ምን አይነት ይሁንልሽ? ጓደኛዬ ውጭ ነው ያለውና እሱ ልጥራውና ይዞልሽ ይግባ።
ችግር የለም እናንተ ደስ ባላችሁ ይሁን።
አይ no አንቺን የሚያብስሽን material ነው የምንሸልምሽ።
ችግር የለም ፍሪጅ ይሁን።
ፍሪጅ ይሁንልሽ። በጣም ጥሩ። እሺ፣ ስለዚህ ልጥራውና ጓደኛዬ የፍሪጁንም ስጦታ በዛው ይዞልሽ ይመጣል። ያው መልካም ሰውም እንደሆንሽ አመስግነንሽ እንለያያለን ማለት ነው።
እሺ እሺ።
አይሻልም?
እሺ፣ አመሰግናለሁ።
ቆይ ልጥራው።
እሺ።
ና ወንድሜ ግባ፣ ና ና ግባ፣ ና ግባ፣ ና ግባ፣ ግባ፣ ና ና
እሺ ነው?
እሺ። ሰላም ሰላም እንዴት ነህ?
እንደምን ደህና ነሽ?
ሰላም ነህ? እግዚአብሔር ይመስገን። ቁጭ በል።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው? እዚህ ሊሆን
ቁጭ በል። አዎ፣ ቁጭ በል።
እንዴት ነው?
እግዚአብሔር ይመስገን።
ሰላም ነው?
አለ።
እንዴት ነሽ?
እህታችን በጣም መልካም የምትባል ሰው ናት። ስለ እሷ በጣም መልካም ነገሮችን ነግሬሃለሁ።
አዎ።
ዛሬም ፕሮግራሜ ላይ ያቀረብኳት ለዛ ነው። እስኪ አሁን ደግሞ ትንሽ ያው እያወራን ነበረ ስለ ትዳሯም ሁኔታ ስለ አንዳንድ ነገር እና እስኪ ጠይቃት፣ እስኪ መጠየቅ የምትፈልገው ነገር ካለ።
በጣም ጥሩ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ደህና።
ሸላሚው ነኝ።
እሺ።
አዎ እኔ ነው የምሸልም። ምንድን ነው የጎደለ ቤት ውስጥ?
ፍሪጅ ብለን።
ፍሪጅ?
አዎ።
አሃ፣ ይቻላል። ምንም ችግር የለውም።
እሺ።
አዎ ብቻ ያንቺ ፍላጎት ነው እንጂ ፍሪጅ ለእኛ በጣም ቀላል ነገር ነው። አዎ በጣም ደስ ይላል። እና እንዴት ነው ልጆች የሏት?
ልጆች እንጃ እኔ እውነቱን ልትነግረኝ ፈቃደኛ አይደለችም። እንግዲህ
ልጅ የሉም። የልጅ ብዙ ልብሶች አሉ፣ የህፃናት ልብሶች ስላሉ ልጆች ካሉሽ ምን ያክል ልጆች እንዳሉሽ ንገሪና ልብስ እናመጣለን።
ጎረቤት።
አዎ።
ችግር የለም አሉ ሁለት ልጆች፣ አንድ የማሳድገው ልጅ አለኝ።
ሶስት በአጠቃላይ
አዎ።
ልጆች ያንቺ ናቸው ሁለቶች ማለት ነው። ከምታሳድጅ ጋር ሶስት።
አዎ።
ስንት ስንት ዓመታቸው?
10 ዓመት እና 3 ዓመት።
10 ዓመት እና 3 ዓመት። ምን ወንድና ሴት ናቸው?
አዎ።
ሁለቱም ወንድ ናቸው። ወንድና ሴት።
እና የሶስት ዓመት
ማነው ስማቸው? ስማቸው ማን ነው?
ስማቸው ሚኪ እና ዳዊት።
ወንድ ወንድ ደግሞ አሁን ሁለቱም ወንድና ሴት ብላኝ ነበር። አሁን ደግሞ ሁለቱም ወንዶች ናቸው አለች።
ይሆናሉ።
ስለዚህ ማነው ስማቸው አልሽኝ? ሁለቱም አንደኛውስ
ዳዊት፣ በረከት።
ሚኪና ዳዊት ነበር አለች። አሁን ደግሞ በረከት ቀላቀለች እና አይዞሽ በቃ ተረጋጊ፣ ችግር የለውም።
ተረጋጊ እስኪ የኔ እናት። እኛ መሄድ እንችላለን።
እሺ
ተረጋጊ እስኪ። ምንድን ነው እንደዚህ ማለት ሌላ ግራ ወሬ የምታወሪው?
አዎ።
እሺ የ3 አመቱ ልጅ ሴት ነው ያለው?
ወደ ጨዋታቸው ሄደዋል፣ ይጫወቱ ሄደዋል።
አዎ፣ መጫወት ይወዳሉ። አንቺስ እንዴት ነው ትወጃለሽ መጫወት? ስራ ምንድን ነው የምትሰሪው አንቺ?
አይ ተባራሪ ነገር ነው የምንሰራው።
ምንድን ነው ተባራሪ?
የተገኘውን
ለምሳሌ ምን?
የተገኘውን እንሰራለን። ወጣ ብለን ጸዳ ጸዳ አድርገን ምናምን ቢሮ ሰርተን አጽድተን እንመጣለን።
እና ባለቤትሽ የት ነው ያለው ታዲያ?
ወደ field ወጣ ብሎ ነው።
በእውነት ምንድን ነው የሚሰራ?
Field ነው የሚወጣው እንዴ?
እኮ field ነው የሚወጣ፣ ግን የስራ ድርሻው ምንድን ነው?
Field ነው፣ ወደ field ይወጣል። ከዛ በእንትን ባለው ሰዓት ይመጣል፣ ይሄዳል፣ ይመጣል። ተመላላሽ ነው የሚሄደው።
ምን ያክል ጊዜው ነው ከሄደ?
አሁን አንድ 2 ወር ይሆናል።
2 ወር። 2 ወር።
ለመጨረሻ ጊዜ የመጣው 2 ወር ነው ብለሽኛል ወደዚህ ቤት አይደል?
አዎ።
ግን ደግሞ ባለቤትሽ ከ4 ወር በፊት ከዚህ ቤት እንዳልመጣ ደግሞ እኛ ሰምተናል።
እንዴ ስለኔ ባለቤት ምንድን ነው እንደዚህ የምታጣራው እንዴ?
ምን ነው?
ስለኔ ባለቤት እንደዚህ ማጣራት ምን አስፈለገው?
ምን ችግር አለው? እናቴ?
እንዴ?
ምን ችግር አለው?
አይ ምን ነው የሰማችሁት ነገር ካለ ተናገሩ። ምንድን ነው እንደዚህ ማጣራት?
ምን እንሰማለን?
እንዴ?
ምን እንሰማለን ብለሽ ነው? ምንም ልንሰማ አልችልም። ግን እንግዲህ ጥያቄዎች እኛ የምንጠይቃቸው ጥያቄዎች አሉ። እነሱም የግል ጥያቄዎች ሊሆኑ ይችላሉ፣ የግል ህይወትን የሚነኩ። እነዛን ነገር ካዩ በኋላ እንግዲህ ሽልማት የሚባል ነገር አለ። ያንን ሽልማት ደግሞ ልትወስጂ ነው። ስለዚህ መቆጣት የለብሽም።
አይ አልተቆጣሁም።
በዋነኝነት ይኸውልሽ አሁን ከአንቺ ጋር እዚህ ጋር ለጨዋታ ለቃቃ ምናምን አለ የመጣሁት። ባለቤትሽ የት ነው ያለው? እጥር ምጥን ያለ መልስ።
ስራ ነው። Field ወጥቷል። Field ነው ያለው።
እሺ እንደውለት፣ ስልኩን ስጪና።
ስልኩ አይሰራም። ስልኩ አይሰራም።
እሺ የማይሰራውን ስልክ ስጪ ልደውል።
እሺ።
አይሰራም ብለሻል።
አዎ።
ስጣት ትጻፍልህ።
እሺ አይዞሽ በቃልሽ አታውቂውም?
አውቀዋለሁ።
እና ታዲያ
57 16።
ቅድም ምንድን ነው አይሰራም አልሽ አላልሽም ነበር?
ይኸው እኮ ከሰራልህ ሞክረው። እንዴ ልሞክር አላልኩም እንዴ? ሞክረው።
አዎ።
ምነው እንደዚህ ጥብቅ ያለ እንትን አልኩ ስለሱ።
ምንድን ነው ጥብቅ ጥብቅ እንዲያው ማለት ለምን?
እንዴ? አይ ጥያቄያችሁ ምን አስፈለገ? ለማወቅ ምን አስፈለጋችሁ?
ይኸውልሽ ለማወቅ ምናምን የሚለውን ተይና ባለቤትሽን ትክክለኛ ያለበትን አድራሻ እንድትነግሪኝ እፈልጋለሁ። ካልሆነ ደግሞ እኔ እነግርሻለሁ።
ይሄ ስልክ አይሰራም።
የምታውቀው ነገር ካለስ?
ባለቤትሽ ሕክምና ነው ያለው ወይስ አርፏል? ይህንን እንድትነግሪኝ ነው የምፈልገው።
አይ እዛ ሕክምና ነው ያለ። እዛ አሁን በቀደም ጊዜ ጓደኛው ሕክምና ነው ገብቷል ተብያለሁ፣ ግን ከዛ በፊት እመጣለሁ ብሎኛል። እሱ እየጠበኩ ነው። ምንድን ነው ያጣራኸው ነገር አለ? ምንድን ነው?
የምን ሕክምና የገባው?
የምን ሕክምና ነው? ቅድም field ነው ስትይ አልነበረ?
እኮ field እዛ ባለበት ሕክምና እንደገባ ሰምቻለሁኝ። ከዛ ይህንንስ እናንተ እንዴት እዛ ቦታ ሄዳችሁ ሰማችሁ? እንዴት ሰማችሁ?
ቆይ የት ነው ሕክምና የገባው?
የት ነው ሕክምና የገባው?
Field ሂዷል። Field ነው ያለው። እኔ የት እንደሄደ አላውቅም። Field ነኝ ብሎ ነው የሄደው። ከሄደ 2 ወሩ ነው። በቃ ምንድነው ስለው አሞኝ ገብቻለሁ ብሎኛል። ከዛ በኋላም ተገናኝተን አናውቅም። መጥቶ አያውቅም። በቃ።
አሞት ማለት ነው። ምን ሆኖ ይሆን? እንቅፋት መጥቶት ነው? በመጥረቢያ ተመትቶ ነው?
አላወኩኝም። ምን ነው ይሄን ያህል እንደዚህ ማጣራት?
በመጥረቢያ ተመትቶ ነው ወይስ እንቅፋት መጥቶ ነው?
አላወኩኝም። የምን መጥረቢያ ምንድን ነው የምታወራው እንዴ? ምንድን ነው የምታወራው? የምን መጥረቢያ ምንድን ነው? የምን መጥረቢያ ምን?
አንቺ ልጠይቅሽ እንጂ ስለ መጥረቢያ።
እኔ አላውቅም። ስለዛ የማውቀው ጉዳይ የለም።
ስለዚህ ምን አሞት ነው? እሺ ንገሪኝ።
አላወኩኝም።
ባልሽ አይደል? ለምንድን ነው የማታውቂው?
አላወኩኝማ እንዴ። እኔ እሱ የሚኖረው እኮ field ነው። እኔ ያለሁት እዚህ ነው።
እኮ የደወሉልሽን አትጠይቂም?
ከ2 ወር ምን ታሞ ነው ያሉኝ።
የደወሉልሽን አትጠይቂም?
በቃ ታሞ ስላሉ ከዛ በኋላ ደግሞ እኔ እንደ ልብ ይኸው ስልኩን ሰጠሁህ አይደለ?
ምን?
እንደ ልብ መደወል ስለማልችል ምን ምን
ማይሰራ ስልክ ነው የሰጠሽኝ። ሲጀመር የእሱ ይሁን አይሆን አናውቅም።
የእሱ ነው፣ የእሱ ነው።
ምን አብረሽ ጥለሽው ነው? ሲሙንም አብረሽ
አልጣልኩትም። የት ነው የምጥለው? የምን መጣል ነው የምታወራው እንዴ?
ይኸውልሽ ባለቤትሽ የት ነው ያለው?
ወዴት ወዴት ነው የምትሄጂው?
እውነቱን እንድትናገር ነው የምፈልገው። አሁን እኛ እዚህ ጋር ሽልማት ምናምን የሚባል ነገር የለም። ሰማሽኝ? ባለቤትሽ ያለበትን ነገር ሁሉ ለማወቅ ለማጣራት የመጣ ነው።
እኔ field ነኝ ብሎኛል። ከዛ በተረፈ አላውቅም። ከዛ በቀደም ጊዜ ደግሞ ታሞ ሆስፒታል እንደገባ አውቃለሁኝ። ከዛ ውጭ አላውቅም። በስልክ ነው እንጂ በአካል ሂጄ አላየሁትኝም።
እሺ፣ ስለዚህ የት ሀገር ነው ሆስፒታል የገባ?
አላወቅኩም ሀገሩ።
Field ሲወጣ አይነግርሽም?
Field
ምንድን ነው አልተደራጅ
አንዴ አንዴ እዛ አንዴ እዛ ስለሆነ የሚለው የትኛው ሀገር አሁን እንደው የትኛው ሆስፒታል እንደገባ ሳላረጋግጥ ነው ስልክ ያለኝ።
ባለቤትሽ ታሞ እንዴት አትጠይቂም? የት ነው? ምን ሆነብኝ?
ምንድን ነው?
ምን ደረሰብኝ አትይም?
ከልብሽ ነው ግን ይሄን ሁሉ ነገር እያልሻለሽ ነው?
አዎ ከልቤ ነው እያልኩ እንዴ ምንድነው እንትን ማለት የለኝ
እያያት የአራት የአምስት ልጆችን ስም እየጠራች
ማ እንዴ
ልጅ እሺ፣ የልጅ ፎቶ አሳይኝ ስላት ምን እንዳለች ታውቃለህ? ተቆልፏል።
አዎ ቁልፍ ነው።
ተቆልፏል።
አዎ ቁልፍ ነው።
ቁልፉ የት ነው ያለ?
በዚህ ጊዜ ቁልፍ
አዎ
ከባለቤትሽ ነው ቁልፉ።
ስልክሽስ አታነሻቸውም እንዴ ልጆች በስልክ?
በስልክሽ እስቲ።
ስልኬ እንትን ነው touch አይደለም። ይሄ ዝም ብሎ ስልክ ስለሆነ
ያንቺ ደግሞ ከፋ። ይኸው ቻርጅ የሚደረገውን ስልክ አየህ? ስልክ ስማርትፎን ነው።
ምን ሆነሽ ነው ግን የምትዋሽ? እስኪ ንገሪኝ።
እንዴ ምን አስዋሸኝ? እኔ ለምንድን ነው የምዋሸው?
አይደለም ምንድን ነው የምትዋሽ? ምክንያትሽን እስኪ ንገሪኝ።
እኔ ምንም ምክንያት የለብኝም። ምንድን ነው ያሰማኸው ነገር አለ? ያንስ ተኔ ምንድን ነው የምታጣራው ነገር አለ?
አዎ የሰማነው ነገር አለ። አዎ ባለቤትሽን ይኸውልሽ
ታዲያ ከሰማኸውማ ሂድና እዛ እንትን ያለበት field ቦታ ላይ ጠይቃ። ታዲያ እዚህማ የለም እንዴ።
በመጥረቢያ ይኸውልሽ በመጥረቢያ መጥተሽ የት ነው የወሰድሽው?
የምን መጥረቢያ ምን እኔ
ምን ሆነሽ ነው የምትዘይ?
አንቺ አንቺ አንቺ
ዝም ብለሽ ቁጭ በይ እስኪ፣ ቁጭ በይ፣ አይዞሽ፣ ተረጋጊ።
እኔ አይደለሁኝም። እኔ አልነካሁትኝም። የት ቦታ የት እኔ አልነካሁትኝም።
ቤትሽ ውስጥ ቤትሽ ውስጥ
ምን ማለት ነው? አልነካሁትኝም።
ማስረጃ ተይዞብሻል።
የምን ማስረጃ?
ማስረጃ አለ፣ የሰው ማስረጃ አለ።
የሰው ማስረጃ
ጥፋቱን ስታጠፊው
ምንም አይነት ማስረጃ የለም። እንደዛም አላደረኩኝም።
እርግጠኛ ነሽ?
አዎ
እኛ
በኋላ ግን የማመጣው ሰው ለአንቺ ታዝኛለሽ። ገባሽ?
ማለት
ማስረጃ እመጣልሻለሁ እኔ ራሴ
አምጣ፣ ማስረጃህን አምጣ።
እርግጠኛ ነሽ?
አዎ
ባልሽን ምንም አላረግሽም።
ምንም አላደረኩት።
ያን ማስረጃ ይዘን ይኸውልሽ ከህግ አካል ጋር የምንሰራ ጋዜጠኞች ነን እኛ። ስለዚህ ይሄን መዋሸቱን ምናምን ተይው።
ወደ ከመሄዳችን በፊት እውነቱን ንገሪንና እዚህ ጋር ተነጋግረን እንጨርስ።
አሁን ይሄን ማስረጃ አዎ ይሄን ማስረጃ ወስደን እናቀርብብሽ ነው። ይሄን ማስረጃ ወስደን ልናቀርብብሽ ነው። ያንን አቅርበን የሰው ማስረጃ አለ፣ ቪዲዮ አለ። ገብቶሻል? ያንን ወስጄ ትቀጫለሽ። ያን ቅጣት ማምለጥ የምትፈልጊ ከሆነ ግን ከኛ ጋር ብትደራደር ይሻልሻል።
ማለት
ከኛ ጋር መደራደር አለብሽ በገንዘብ። ይህን ማስረዳሽ አሁን ገንዘብ ትሰጭናለሽ፣ ማስረጃውን እናጠፋልሻለን።
አልገደልኩት። ማስረጃ ነው።
ወደ መግደል ስትሯሯጥ አያት አልገደልኩትም።
እኔ አልነካሁትኝም። እሱን አልገደልኩም። የምን መጥረቢያና በመጥረቢያ ገደልሻል?
የት ነው ያለው? እውነቱን ተናገሪ።
Field ሄዷል። Field ነው ያለው።
አሁን እኮ ራስሽ እኮ እየተናገርሽ ነው። አልገደልኩትም ማለት ሲጀመር ስሚ፣ እንዴት ባሌን ይህን የሚያደርግ ጭንቅላት አለኝ ብለሽ ለምን አልጠየቅሽውም?
በመጥረቢያ ገደልሽው ስላለኝ ነው።
እንደዛ ሲልሽ
አሁን ጠየቅኩትኝ እኮ ምንድን ነው የፈለከው? ስለምን ባለቤት ነው እንዴ? እንደዚህ አለ እኮ እንዴ።
ባሌን አከብረዋለሁ፣ ባሌን እንከባከበዋለሁ እንጂ እንዴት
ጭራሽ በመጥረቢያ እንዴት ሰው የሰው ልጅ በመጥረቢያ ይገደላል?
አዎ እኮ አሁንም እያገዝኩሽ ስለሆነ ጩሂበት እሱ ላይ
ባል የልጆቼን አባት አይደለም እያገዝከኝ ስለሆነ አይደለም። መጀመሪያም ተናግሬዋለሁኝ።
የልጆችን አባት የምትይ ግን እውነትሽን ነው?
አዎ
የት አለ እስኪ ልጅሽ? ነይ አውጪ፣ ሂደሽ እስኪ አምጪ ከተማ የሚጫወትበት
አሉ ሄደው ነው ሊጫወቱ ሄደው ነው።
እስኪ የት አለ ሳጥን ቁልፍ ምናምን ያልሽው?
የት አሉ? እስኪ ቁልፍ ምናምን ያልሽው ነው።
እስኪ ልስበረውና እስኪ አውጪው እስኪ
አዎ ነይ እስኪ ያሳየኝ።
አይሰበርም።
ያማታል ግን
መሆኑ ነው እንጂ በዛ በዚህ በዛ በዚህ የምትያስር ጊዜ ምንድን ነው?
ጤነኛ አይደለሽም። ጤነኛ ነሽ? ጤነኛ አይደለሽም።
ኧረ እኔ ጤነኛ ነኝ። ምን እያልክ ነው እንዴ?
እና ጤነኛ ከሆንሽ ተረጋግተሽ የተጠየቅሽውን አትመልሽም?
እየመለስኩልህ ነው።
ባለቤትሽ የት ነው ያለው?
Field ወጥቷል አልኩህ እኮ።
ከኛ ጋር ተደራደሪ ነው የምልሽ። እኔ ደግሞ አንቺን እያገዝኩሽ እኮ ነው አይደል? እሱ እየተከራከረሽ ነው። እሱ ትክክል አይደለም አይደል? እኔ ደግሞ አንቺን እያገዝኩሽ ነው። ስለዚህ ምን ማድረግ አለብሽ? እኔና አንቺ እንነጋገር።
እሺ የሆነው ሆኖ እኮ አንድ ጊዜ ሆኗል። ስሚ፣ ያደረግሽውን አድርገሻል። የሰፈሩ ሰው እንዲሰማብሽ
ማንም ሰው የሚያደርገው ነገር እኮ ነው ያደረግሽው። አይዞሽ፣ ማንም ሰው የሚያደርገውን ነገር ነው ያደረግሽ።
አንቺ የሰፈሩ ሰው ይስማብሽ እና እዛ በኋላ መሳለቂያ ትሆኚ።
እሺ
የምን የሰፈር ሰው መሳለቂያ ነው?
ታዩ ታዩ። እሺ ችግር የለውም።
ምን ማለት ነው?
እሺ እኔ ጋር ጨርሽ፣ ችግር የለውም። ቆይ ሎሌ ይኸውልሽ፣ እኔና አንቺ እንደራደር ነው የምልሽ። እሺ እሱን ታዩ፣ በቃ ችግር የለውም። እኔና አንቺ አሁን ምን ማድረግ አለብን? መደራደር። ጥፋት ማንም ሰው ያጠፋል፣ እኔም አጠፋለሁ፣ እሱም ያጠፋል፣ ካሜራማኑም ያጠፋል፣ ሰው ሁሉ ያጠፋል። ሁሉም ሰው ወዶ አያደርግም። ነገር ግን አንቺ አሁን ምን ማድረግ አለብሽ? ይህን ነገር እኛ እንደብቅልሻለን። አንቺ መታሰር አትፈልጊም አይደል?
አዎ መታሰር አልፈልግም።
በይኝ፣ መታሰር አልፈልግም በይኝ። ጎበዝ፣ በቃ መታሰር ማትፈልጊ ከሆነ ምን ማድረግ አለብን? መደራደር። የተወሰነ ሳንቲም ለእኔና ለሱ ትሰጭናለሽ።
ይሄው እዚህ ቪዲዮ አለ። ይሄ የምንቀርጸውንም ምኑንም አቁመን ወጥተን እንሄዳለን። በቃ ሚስጥርሽ እንደተጠበቀ ይኖራል ማለት ነው። እሺ
ይሄ ነገር ማን ነው የነገራችሁ እንዴ? እንዴት አጣርታችሁ ነው የመጣችሁት?
ልነግርሽ እኮ ነው። ይህን ማስረጃ የያዘብሽን ሰው ይዘነዋል፣ እኛ ደብቀን ይዘነዋል። ማስረጃውን የያዘውን ማስረጃውን እኛ በገንዘብ ገዝተነዋል። እሺ በቃ አይዞሽ፣ ከነሱ እኮ የለም ከኔ ነው ያለ። ከኔ ስላለ አሁን ምን ማድረግ አለብሽ መሰለሽ? አንቺ የተወሰነ ሳንቲም ለእሱ የሰጠሁትና አንቺ ደግሞ ትንሽ ትጨምርኛለሽ። ከዛ በኋላ በቃ አለቀ።
ትስማሚያለሽ?
አሁን ችግር አለው? ሚስጥሩ አደባባይ ሊወጣባት
ተስማማች ተስማማች፣ ካልሆነ እኔ ሚስጥሯን አደባባይ ላይ መበትን ነው።
ኧረ በእናታችሁ እንዴ! ምን ማለት ነው እንዴ?
ችግር የለውም፣ እንደዛ አይሆንም፣ ችግር የለውም። ይኸውልሽ እንደዛ አያደርግም እሱ። እሺ እኔም እሱም እንደዚህ አናደርግም። እንደዚህ አይነት ሰዎች አይደለንም። ስለዚህ መደራደር አለብን። ለዛ ነው ማክስ የለበስን። እሺ ራሳችን እንትን ለማለት ነው። ስለዚህ አሁን ምን ያክል ብር እንደምትሰጭና እንደራደርና የተፈጠረውን ነገር መጀመሪያ ትነግሪኛለሽ። እሺ በቃ አሁን ንገሪኝ። ከስንት ወር በፊት ነው ይሄ ነገር የተፈጠረ?
ከ4 ወር በፊት።
ጎበዝ። በቃ እንደዚህ አሁን ከኔ ጋር ግልጽ ሆነን እናወራ። እሺ እኔ ወንድምሽ ነው የምሆነው። እሺ ብቻሽን ደግሞ አትኖሪም። እዚህ በኋላ እየመጣሁ እኔ ነው የምጠይቅሽ። እሺ እሺ። ጥሩ። ከ4 ወር በፊት ምንድን ነው ምክንያቱ?
አይ ትንሽ ማታ ላይ ትንሽ ተጨቃጭቀን ነበረ። በዛ ተናድጄ ነው አፍኜ የገደልኩት።
ስታፍኙ እሱ ጉልበት የለውም? እንዴት ዝም ብሎ ታፈነ?
ትንሽ እንትን ብሎ ነበረ።
ለምን ትዋሻለሽ?
ችግር የለውም።
ትንሽም ጠጥቶ ነበረ። በቃ ለዛ ነው።
አይ ከነገርሽን አይቀር እውነቱን ንገሪኝ። በመጥረቢያ ነው አይደል የመታሽው አይደል?
አዎ።
ታዲያ አትዋሻ ታዲያ።
እየነገርኩህ ነው፣ አልዋሸሁም።
አፍኜ ምናምን አትበይ። በምን ማፈንና
በመጥረቢያ ከመታችሁ በኋላ ነው ያፈነችው?
አይ በመጥረቢያ ነው የመታው።
ስንቴ መታሽው?
አንዴ ሲመታው ወደቀ። ከዛ ደገምኩት ሲወድቅ።
ተነስቶ እንዳይመታሽ ፈርተሽ። አይዞሽ በቃ ችግር የለውም። ፈልገሽ እኮ አላደረግሽውም። እሺ ፈልገሽ አላደረግሽውም። እሺ እና ታዲያ እንዴት አስወገድሽው?
ከዛ በቃ አጸዳዳ ነው ምናምን።
ጸዳዳ ነው ከማን ጋር?
አጸዳዳሁት ያኛው ያለውን ጠራረግንና በቃ ማለት አላቅም ብቻ እንደዛ እንደወደቀ ወጣሁኝ። ትንሽ ቆየሁኝና መጣሁኝ። ከዛ እኔ አላቅም።
ወጣሽ ከውጭ ወጣሽ መልሰሽ ገባሽ።
አዎ እንደዛ ነገር ነው።
አይዞሽ አይዞሽ ተረጋጊ።
ስታስታውሺው ያምሻል?
አዎ።
ስታረጊው ግን አላመመሽም።
የት ወሰድሽው? እስቲ እንጠይቃት። የት ወሰድሽው?
ሆስፒታል። ሆስፒታል።
ሆስፒታል ቢሄድማ
ሆስፒታል ብዬ ነው ሆስፒታል ብዬ ነው የወሰድኩት።
በጣም ጥሩ። እና የት ጣልሽው ታዲያ ሬሳው?
እዛ ወደ እንትን
የት?
ወራጅ እንትን አለ የሆነ ምንድን ነው
ወንዝ፣ ወራጅ ወንዝ ነው።
እዛ በቃ ጥየው መጣሁ።
ሬሳው እስካሁን አልተገኘም ማለት ነው?
አልተገኘም።
ቤተሰቦች ሲጠይቁሽ ምን እያልሻቸው ነው?
ስራ ነው ሄደ ብዬ
ስልኩ አይሰራም። እንዴት አይጠረጥሩሽ ነው? የት ነው ያሉ እነሱ? ክፍለ ሀገር ነው ቤተሰቦች?
ከእነሱ ጋር ትንሽም ስለተደባበሩ ብዙም አለ እያልኳቸው
አይግባቡም ብዙም?
አንቺ እና አጋጣሚ ተጠቅመሽ የፈለግሽውን አደረግሽው።
ምን አደረግሽ ከዛ በኋላ ግን? ምንም
ምንም አላደረኩም።
ይሄን ለማድረግ ምክንያትሽ ምንድን ነው?
አይ በሆነ አጋጣሚ ከእሱ ጋር በዛ ሰዓት ተናደን
እኮ ምንድን ነው ምክንያቱ?
ተጣልተን ነበር።
ምንድን ነው ምክንያቱ?
ሁሌ እንጨቃጨቃለን በቃ ዝም ብሎ የቅናት ምንድን ነው እንትን አለበት።
እኮ በምን ምክንያት? እኮ
እሱ ነው ያለበት ቅናት፣ አንቺ ነው ያለብሽ።
ኧረ እኔ እሱ ነው ያለበት።
እሱ ነው ያለበት።
አዎ።
አዎ፣ እሱ ስለሌለ እሱን መጠየቅ አንችልም። ስለዚህ እሱን ትወቅሸዋለሽ ማለት ነው ነው ወይስ አንቺ ነው ያለብሽ?
እውነቱን ንገሪን። አሁን እኮ እውነቱን እየሰማንሽ ነው።
በቃ ይኸው እውነቱን ነገርኳችሁ እንዴ።
እስማም ትላለች
ትበል እንጂ።
ያስፈራራል። ሌላ ሰው ቢያደርገው።
ከዛ በኋላ አሁን ራስሽን አትወቅሽም? ምንም አይመስልሽም ነው ወይስ እንዴት ነው?
ኧረ ሁሌ ነው እንትን እኔ አላቅም። የዛን ቀን የነበረውን ሰይጣን አላቅም እኔ።
ሰይጣን ይሆናል
በቅናት ነው እንደዚህ ያደረግሽው አይደል?
እሺ፣ መጥረቢያው ሴት ተጣለ።
ከሌላ ሴት ጋር እያወራ ነው ምንድን ነው?
መጥረቢያውን ደበቅሽው ወይስ የት አደረግሽው? ንገሪኝ እስኪ።
እዛ ወድቆ ነበር፣ አላውቅም የት እንዳለ አሁን አላውቅም።
ስለዚህ ቀብረሽዋል መጥረቢያውን ማለት ነው።
አይ እንትን አላልኩትም፣ እዛ ጥየው ነበር አብሬ።
አብረሽ ነው የጣልሽው?
እንዳይገኝብሽ ማለት ነው። ቤት ውስጥ የነበረውን ደምስ አንቺ ነው የጠረግሽው?
አዎ።
በሰዓቱ ማን አብሮሽ ነበረ?
ይህ የተረገመ ልጅ እሱ ነው እንዴ የላካችሁ? የዛ ሰዓት የሆነ እንደወደቀ አካባቢ መጥቶ ነበረ። እሱ ነው እንዴ ይሄን ሁሉ ነገር የነገራችሁ?
ምን ነው የሚነግረን እሱ?
ምንድን ነው ታዲያ? አሁን ነው ትዝ ያለኝ።
ሲጀመርስ?
ያሳደግኩት ልጅ።
አንድ ጥያቄ ብቻ ልጠይቅሽ።
የቆየች የቆየች የሚመጣባት የሆነ ነገር አለ።
ልጆች አሉሽ የሉሽም? ከዚህ ሰውዬ?
አሉኝ።
ለምንድን ነው የምትዋሺ? ምንም ልጅ የለሽም።
ምንም እኮ ልጅ እኮ የለሽም። ልጅ የሚባል ነገር እኮ
ልጅ የለሽም።
እንዴት አጣራችሁ?
ዝም በይ። ልጅ ቢኖርሽ ኑሮ የምታሳድጊው ሌላ ልጅ ይዘሽ አትመጭም። ዛሬ ማን ችሎ ነው ሁለት ልጅ ኑሮሽ ደግሞ ጭራሽ ሶስተኛ የምታመጪ? ለምንድን ነው የምትዋሺ?
ለምንድን ነው ይሄን ሁሉ ማጣራት የፈለጋችሁት?
ለምንድን ነው ነገርኩሽ እኮ መረጃ ይዘናል።
እውነቱን ተናገሪ።
ሁሉ ማስረጃ ይዘናል።
መረጃ አለና ከፈለግሽ አንቺ ወስጄ አሁን እኮ ከፈለኩ ወስጄ ጣቢያ የሚያስገባሽን ማስረጃ ይዤ
ዝም ብለን አይደለም እንጂ
ነገርኩህ አይደል እንዴ? እውነቱን ከዚህ በላይ ምን አለ? የእውነቱን ነገር እኮ ነገርኩህ።
ትክክል።
እንዴ ያለውን ነገር ሁሉ ነገር ነገርኩህ።
ጎረቤት እንዳይሰማ አሁን ቀስ ብለሽ ንገሪኝ። ካልሆነ አሁን ልጅ እንዳለሽ እና እንደሌለሽ ሂጅ አሁን እኔ ተነስቼ እጠይቃለሁ።
ይኸው ነገርኩህ እኮ።
ልጅ አለሽ ወይስ የለሽም?
የላትም።
ንገሪኝ እውነቱን።
አዎ የለኝም። እሱ ነው ያለኝ።
ማን ነው?
ይሄ ያሳደግኩት ልጅ ነበረ፣ የእህቴ ልጅ።
የእህትሽ ልጅ? እንደዛማ በቃ እየቀናሽ ከምትኖሪ በቃ የፈለግሽውን ራሱን አልሽው አይደል? የት ላይ ነው የመታሽው?
ምንድን ነው? ከማን ጋር ልትኖሪ ግን?
የት ላይ ነው የመታሽው? የት ላይ ነው የመታሽው?
መጀመሪያ እዚህ አካባቢ ነው የመታው። ከዛ ደገምኩት ጭንቅላቱ አካባቢ መሰለኝ።
ምንም መሰለኝ የለም። አስተካክለሽ መተሽ መሰለኝ አትበይኝ።
ታየዋለህ ፊቷን ራሱ እንዴት እንደሆነ በስጋት አልቆ።
መሰለኝ ብሎ ነገር የለም። እሺ አሁን ከማን ጋር ትኖሪ? ገደልሽው?
እዛ ላይ ያለው ፎቶ መቼም ያንቺ ነው አይደል?
አዎ።
ስሚ
እዛ ላይ
አዎ የኔ ነው።
ምን ሆነሽ ነው እንደዚህ የገረጣሽው ፊትሽ ሁሉ?
ንገሪኝ።
ጸጸቱ አላስተኛሽ ብሎ ነው? ምን አደረግሽ ግን ከዛ በኋላ ከገደልሽ በኋላ ምን አደረግሽ?
ባልሽን ገለሽ እዚህ መተኛት እንዴት ነው ግን? ባልሽን ገለሽ እዚህ ዝም ብለሽ ፏ ብለሽ መተኛት እንዴት ነው?
እስኪ ይህችን አንድ ጥያቄ መልሽልኝ። እሺ እሱን ገደልሽው፣ ከማን ጋር ልትኖሪ ነው የእሱን ህይወት ያጠፋሽው? ልክ እንደዚህ ብለሽ ለመኖር ነው? በቃ ልዑሌ እንግዲህ የምንፈልገውን ነገር ይዘናል ብዬ አስባለሁ።
ይዘናል። አሁን
እራሷ እስካረጋገጠች በኋላ
ይኸውልሽ ሌላ ጭቅጭቅ፣ ሌላ ነገር አልፈልግም። ቀጥ ብለሽ ወደ ህግ እንድትሄጂልኝ ብቻ ነው የምፈልገው።
እንዴ ምን ማለት ነው? ምን ነው እንዴ?
ቀጥ ብለሽ ወደ ህግ ትሄጃለሽ። ሰማሽ?
ምን ማለት ነው? ማለት ምንድን ነው?
እንዴ እውነቱን ነገርኳችሁ አይደል እንዴ? የደበኩት ነገር የለም። ይሄ እውነቱን አሁን እኮ እውነቱን ነገርኳችሁ አይደል እንዴ?
እሺ ደግመሽ ንገሪኝ እስኪ አንድ ጊዜ።
በቃ ነገርኳችሁ እኮ አንዴ ስንቴ ልናገር እንዴ?
እሺ፣ እሺ፣ ልስማሽ አንዴ።
በቃ እኔ ነኝ የገደልኩት በመጥረቢያ የገደልኩት ብዬ እውነቱን ነገር ያልክ ነገርኩ አይደል?
ልስማሽ አንዴ እስኪ።
ምንድን ነው ሌላ ምንድን ነው የሰማችሁት ነገር? አጣርቻለሁ፣ መረጃ ይዣለሁ። ከዚህ በላይ አዎ ቀንቼ ገድዬዋለሁ።
ቀንተሽ ማለት ነው።
በቃ
ስለዚህ አድርገሽዋል።
አዎ አድርጌዋለሁ። በቅናት ተነሳስቼ ነው ያደረኩት። ወይኔ ምንድን ነው የምትለኝ? ምንድን ነው የምትጨቀጭቀኝ እንዴ?
ምን አደረኩሽ እኔ?
በቃ ነገርኩኝ እኮ ነገርኩህ አይደል እንዴ?
ምን ሆነሽ ነው የምትዘይ የምትፈርጪ?
በቃ እሱ በቃ አዎ ገድዬዋለሁኝ።
እኮ ቀስ ብለን እየጠየቅንሽ እኮ ነው። ምን አናደደሽ?
ከመሱ ከማንም ሴት ጋር እዛ አሸሸ ገዳሚ እያለ እየመጣ የትም እየተልከሰከሰ እየመጣ እዚህ ፊቱን አዙሮ ስተኛ ከዛ ተነሳስቼ ገድዬዋለሁ። ነገርኩህ አይደል እንዴ እውነቱን። አይ
ምንድን አሁን በዛ ማድረግና አለማድረጉን በምን አረጋገጥሽ?
በምን አረጋገጥሽው እንደዚህ?
አውቃለሁኝ። እሱ ከየትም ተዘላዝሎ መጥቶ ከዛ ፊቱን አዙሮ ይተኛል። ከዛ በኋላ ደግሞ እዚህ መጥቶ እንትን ሲል በዛ ተነሳስቼ ገድዬዋለሁ። በቃ ገድዬዋለሁ አልኳቸው አይደል እንዴ?
ምን ፍላጎቶችን በግልጽ መናገር አትፈልጊም? አትችይም ነበር ከምትገይው?
ማለት
እንዳቅፍሽ ፈልገሽ ነው እንደዚህ ያደረግሽው ወይስ ምንድን ነው? ምክንያት ምንድን ነው?
የትም እየተልከሰከሰ እየመጣ የትም እሱ እዛ እያደረገ ሁሉ ነገሩን ጨርሶ እየመጣ ከኛ ጋር ሲተኛ ፊቱን አዙሮ ይተኛል ምናምን። ከዛ በኋላ በዛ ተቃንቼ ገደልኩት አልኩ አይደል እንዴ? በቃ ምንድን ነው እንደዚህ የምታጨናንቁኝ እንዴ?
አዎ፣ ኧረ ለምን እናጨናንቅሻለን?
ምንድን ነው? እውነቱን ነገርኩት፣ እውነቱን ነገርኳቸው አይደል እንዴ?
እርግጠኛ ነኝ የመጀመሪያሽ አይደለም ስትገይ እንደዚህ ስትገድይ የመጀመሪያሽ አይመስለኝም።
እንዴ ምን ማለት ነው ይሄ?
እያየሁሽ እኮ ነው። አታጨናንቁኝ እያልሽ እኮ ነው።
ማለት
ሌላም ባገኝ እደግማለሁ እያልሽኝ እኮ ነው።
ቀላል ነገር አደረገችው እኮ አይደል?
ምን ይሄ ቀላል
ሌላም ባል አሁን ነገ ብታገቢ እንደዚህ ቢያደርግሽ ተነሽ ቀጥይ።
ምን ማለት ነው እንዴ? ኧረ እባክህን እንዴ!
ያዘ ትነቃ ነይ ቀጥይ ቀጥይ።
እንግዲህ የተወዳችሁ የልዑል ሚዲያ ቤተሰቦች እንዳያችሁት ነው። እቺ ሴት መልሳ ቀባጥራለች። ስትቀባጥር ነው የነበረ። የሰውየውም ደም ነው መሰለኝ እንደዚህ እያደረጋት ያለው። ምክንያቱም ቀላል ነገር አይደለም ያደረገችው። የሰው ነፍስ አጥፍቶ እንዲህ እንደ ቀላል ቁሞ መሄድ አይቻልም እና ማለት ነው። ምንድነው የሀገሬ ሰው ደም ይጣራል ይላሉና እንደዛ ነው ሲሆን የነበር። እንዳያችሁት እንደተለመደው ለህግ አሳልፈን ሰጥተናታል። በህግ ቁጥጥር ስር ውላለች ማለት ነው። እንግዲህ ህግ ደግሞ የሚላትን ይላታል፣ በጥፋቷ ይቀጣታል ማለት ነው። እኛ ደግሞ ወንድማችንን ሰለሞንን የሚያስፈልገውን ነገር ከጎን ሆነን እንግዲህ ትምህርቱንም እንዲጨርስ የምናደርገው እናደርጋለን። እንግዲህ በአንድም በሌላ መንገድ ይኸው ያልተወለደው ሰው ነው፣ ከሰውየው ያልተወለደ ሰው ነው። መልካም ስለሆነ ብቻ ጥቆማ ሰጥቶ ደግሞ ዝም ብሎ ፈሶ እንዳይቀር ያደረገው እንግዲህ በመንገድ ለወራጅ ውሃ ለወንዝ ሰጠሁት ነው ስትል የነበረው እና ይሄ ከሆነም በኋላ እንግዲህ መልካምነቱን ሲገልጽልኝ ነበረ። እንግዲህ ህግ ትክክለኛውን ውሳኔ በእሷ ላይ ያሳርፋል ማለት ነው። በዋነኝነት የተደረገው ነገር ተደርጓል። እንደዚህ አይነት ተግባር እንደዚህ አይነት ድርጊት የምታስቡ ሰዎች ካላችሁ እንግዲህ እውነቱን ሳታጣሩ አይደለም በሰላም መለያየት እየተቻለ እንደዚህ አይነት ነገር ውስጥ አትግቡ። በተለይ የምትናደዱ እህቶች በቅናት መንፈስ ምናምን ማለት ነው እና ይሄ ደግሞ ሀገርንም ሕዝብንም ብዙ ነገርንም የሚጎዳ ነገር ነው። ስለዚህ ትክክል አይደለም። ከእንደዚህ አይነት ነገር መራቅ መቆጠብ ያስፈልጋል ማለት ነው። እህቶች እንግዲህ ያው ከተቻለ ትዳርን በሰላም መምራት ካልተቻለ ደግሞ በሰላም መለያየት ይሻላል ማለት ነው። እንደዚህ አይነት ድርጊቶችን አድርጎ ህይወት እስከመንጠቅ የሚያደርስ ነገር መሆን ስለሌለበት ማለት ነው። ለዛሬ የነበረን ፕሮግራም ግን ይህንን ይመስል ነበር። ቀጣይ በሌላ ጊዜ በሌላ ፕሮግራም እንገናኛለን። Like፣ comment፣ share እንዳይረሳ። Subscribe የምትለዋንም እየተጫናችሁ የእኔ ቤተሰብ ሁኑ፣ የልዑል ሚዲያ ቤተሰብ ሁኑ። ላለው ቀጣይ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ሁኑ።